ሄሉ እንገልሻለን ከዚህ ከሐዋሳ ውጪ ብሎ እያስፈራሩኝ ነው፣ በጣም ብዙ ፍራቻ እየደረሰብኝ ነው ብላለች ሄሉ። ሰላም ሰላም፣ የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቤተሰቡን እላችኋለሁ። ውድ ቤተሰቦች ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ። የዛሬ ቪዲዮ ትንሽ በጣም ያዛዝናል። በሚያዛዝን ነገር ነው ሄሉ የመጣችልን ማለት ነው። በጣም ነው የሚሰማ። እንግዲህ በዚህ ሰዓት እንግዲህ ሰው ህይወት ሲመሰርት፣ ሰው ደስታ ሲመሰርት፣ የሰው ደስታ ለማፍረስ ብዙ ሰዎች ብዙ ነገሮች በህይወታችን ውስጥ ይከሰታልና እንግዲህ እንዳያችሁ ሄሉ በቅርቡ ነው ደስታ ወይም ደግሞ ሳቋን ከዚህ በፊት ጨዋታን ሁሉ ነገሯ እየተመለሰላት እየተገኘ ወይም ደግሞ እያየን ያለ ነው ማለት ነው። እንግዲህ በዚህ አጭር ጊዜ ውስጥ እንግዲህ ብዙ ነገር እየተባልኩ ነው። ብዙ ነገር ከእንዳልክ ሊያለያዩን ወይም ደግሞ ሊያሪቁን የሚፈልጉ ሰዎች በጣም ብዙ ሰዎች እየተከሰቱብኝ ነው በህይወቴ እያለች ነው እንግዲህ በእንዳልክ ብቻ ሳይሆን ትላንትና ቪዲዮ ላይ አውርቼላችሁ ነበረ። በሷም መንገድ ወይም ደግሞ በሷ በኩልም እያለ ከዚህ በፊት የነበራት ህይወት እንደተላቀቀች ወይም ደግሞ እንደተለያዩ ታውቃላችሁ። አሁን ደግሞ እሱም እንደ አዲስ መጥቶ ቪዲዮውን እያቀነባበረ ሲልኮ ምናምን ሲለቆ ምናምን ቲክቶክም ላይ የተሰራጨ ምናምን ብዙ ነገር ነው አለውና እኔ ደግሞ በሱ ዙሪያ ወይም ደግሞ በሱ ነገር ነው ሄሉ ዛሬ ከእንዳልክ ልትለይ ወይም ደግሞ ምክንያት ፈልጋ ከሱ ልትራቅ ነው፣ ወደ ቀድሞ ህይወቴ ተመልሻለሁ ብሎ ከእንዳልክ ልትለያይ ነው ምንድን ነው ብዬ ነበረ የመጣሁት ማለት ነው። ግን ነገሩ እንደዛ ሳይሆን ሄሉ ናት ሰዎች ከእንዳልክ ራቂ፣ ከእንዳልክ ህይወት ውስጥ ውጪ፣ ካልወጣሹ የት እንዳልሽው የት ተከራይተሽ እንደምትኖር እናውቃለን። ሁሉም ነገር ደርሰንበታል። ከእንዳልክ ቶሎ ብለሽ በፍጥነት ካራቅሹ በጣም ብዙ ነገር ይደርስብሻል ተብያለሁ። እንዴት ይሄ ሊሆን ይችላል? እኔ በቃ እሱን ለሱ ነግሬ እሱን የምለው ነገር ሰምቼ ወደ አርባ ምንጭ ልመለስ ነው። የሆነ ነገር እንዳይደርስብኝ በጣም ፈርቻለሁ። እየፈራውም ነው። Oh my God, oh my God, welcome, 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 welcome። እንዳልክ እንዴ እናንተ እንዳልክ ወፍራም ነው እንደ አንዳንድ ቀን ይወፍርብኛል፣ አንዳንድ ቀን ደግሞ ይቀጥንብኛል። ምን አይኔ ነው ወይንስ ምንድን ነው? ሄሉ ድንጋይ ላይ ስትወጣ እኔ አልወጣም እዛ ላይ ውረጅ ታችላታለች። አረ ውረጂ በደንብ ልቀፍክ ብዬ እኮ ነው እኮ ከአንተ በልጬ እያለች ነው። ውጭ እዛው ላይ ተመለሽ አላት። ያው እንደዚህ አንገቱ ስር መግባት ፈልጋ ነው ሳትንጠራራ፣ እሱ ተንጠራራ። ዛሬ ደግሞ ተራ በተራን አዎ ተሸከማት። ጎበዝ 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 ጎበዝ። እንግዲህ ደስ ይላል፣ የእውነት ደስ ይላል። እንግዲህ ቤተሰቦች በዚህ መልኩ መጥተዋል ማለት ነው። ዛሬ እንዳልክና ሄሉ ግን በጣም ነው የሚያምሩብኝ። እኔ እውነቴ ነው የምላችሁ ሄሉ ብዙ ነገር ትላንትና ማታ ስነግራት ነበር እና እኔ ማለት ቀድሞ ሰውዬው እንደዛ ስለቅ ቪዲዮ ምናምን አይቼ እንደዛ መሆን የለበትም ሄሉ ምናምን እያልኳት ነበረና እና ውድ ቤተሰቦች እንግዲህ በጣም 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 ነው የምታዛዝነው ማለት ነው። እንዲህ ከዚህ በፊት እንዳያችሁ ከሆነ ሄሉና እንዳልክ መጀመሪያ ላይ ሲገናኙ ሄሉ መጀመሪያ ጊዜ ሲገናኙ ምን አለችው? እንዳልክ ከጎኔ እንድትሆን ፈልጋለሁ፣ ከአጠገቤ እንድትርቅ አልፈልግም፣ ከጎኔ እንድትሆን ፈልጋለሁ ምናምን ብላ እንዳልክ ስትጠይቆ ነበረና እሺ አላት። እሺ ብሎ ነው መለስላት። እዛ ሐዋሳ ላይ ደግሞ እንዳልክ ቤት ነው ይሄ ቪዲዮ አለው ካስታውሳችሁ ወይም ደግሞ ገብታችሁ ማየት ትችላላችሁ። ሁለት ሴቶች ሆኖ ለምንድን ነው ሄሉ ጋር የሄድኮ? ልጅቷ እኮ የሆነች ልጅ እኮ ከኛ መካከል አንተን ትወድ ነበረ ታፈቅር ነበረ እያላቱ ነበረ እያለው ነበረ ላይ እንዳልክ ማለት ነው። ልክ ወደ ሐዋሳ እንደተመለሰ አንድ ቪዲዮ ላይ በጣም ሲጨቃጨቁ በጣም ስዴ በቃ ላይ አይደለ በጣም ተጣልቶ ነበረ ከሁለት ሴቶች ጋር እንዳልክ ማለት ነው። እና እንዳልክ የምታፈቅረው የነበረች ሴትዮ ደግሞ ልጅቷ ደግሞ faint በልታለች። አስባቸዋል። Faint በልታለች፣ ራሷን አታውቅም፣ ሆስፒታል ገብታለች። ልጅቷ ይሄን ሁሉ የምትሆነው በአንተ ምክንያት ነው ተባለ። እሱ ደግሞ እኔ እኮ ምንም ነገር ስሜት ለሷ የለኝም፣ እኔ እንደ እህቴ ነው ማያት፣ የእህትነት ስሜት okay፣ አለበለዚያ ግን በፍቅር በአይን የምታኝ ከሆነ ሁለተኛ አጠገቤ እንዳትደርሱ ሁላችሁንም አልፈልጋቸውም ብሎ ትታቸው ሄደ እንዳልክ ማለት ነው። እነሱ ሴቶች ናቸው እንግዲህ ዛሬ ሄሉን እያስፈራራ ከእንዳልክ ራቂ፣ ከእንዳልክ ህይወት ራቂ፣ ከአጠገቡ ራቂ የሚሏት እነሱ ሊሆኑ ይችላሉ ብዬ ነው የማስበው። እንግዲህ እዚያ አዋሳ ነው የሚኖሩ ሴቶቹ ማለት ነው። ተናደዋል የኔ አባት። ሴት ናቸው። ስልክ ተደውሎልሽ ነው ሰፈርሽ ሁሉ እናውቃልሽ፣ የት እንዳለሽ እናውቃለን፣ በ message የጻፉልኝ። ይኸው በእናቴ ይኸው እንዳልከው በዛው እውነትና ማን እንደሆነ ያውቃ ይሆናል እኮ ቢያዩ መልካም ነው። ይኸው ቴሌግራምን እያለች ነው እንግዲህ። እኔ ትላንትና ሄሉ ሌሊት ሙሉ ቴሌግራም ላይ ነው አደረችው። እናንተ እውነት ስነግራችሁ ማለት ነው። ይህ መድኃኔዓለም ለካ ይሄን የተነጋገረች ነው እንደ ልጅቷ ሌሊት ሙሉ ቴሌግራም ላይ ነበረች። እኔ ደግሞ group የምሰራ ቴሌግራም ላይ ነበረ፣ እሱን የተከታተልኩ ነበር። እሷ ሲያዩ ሌሊት ሙሉ ቴሌግራም ላይ ነው አደረችው። እንግዲህ እነሱም ያወሩኝ ያለ በቴሌግራም ነው አለችው። ሊገሉኝ ነው ትላለች እንዴ? ማን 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 ስልጠና ሰጥቷችሁ ነው የሚገል? የኔ እናት አዛዝኗ። ብዙ አፍቃሪ ሊኖርክ ይችላሉ። እኔ ምን አውቃለሁ? ሊገሉኝ ይችላሉ። በጣም ፈርቻለሁ። ሊገሉኝ ይችላሉ። ሰፈሬ ላሱ የጻፉልኝ ነው አለችው። የእውነት ያስፈራል እንደዛ ከሆነ ማለት እንግዲህ በአሁኑ ሰዓት ሴቶች ሲባሉ እንግዲህ እኔ ያለው አይደለም እንደ አንቺ ምንም አያስጨንቅሽም። እኔ አጠገብሽ አይደለሁም እንዴ? እኔ ያለው አይደለሁም እንዴ? እነሱ ምን ያገባችኋል? እኔ ያለው እኔን ያናግሩኝ፣ እሱን አናግራችሁ ባችሁ አገናኘኝ፣ እንገናኛለን፣ ቅጠራቸው ምናምን እያለ ነው ሄሉን እንግዲህ እንትን እያላት ነውና። በጣም አውቃለሁ ብዙ ሴቶች እንደሚወዱ ነው አንተ ትላለች። ብዙ ሴቶች እሱ ስለወደዱ እሱም ደግሞ ብዙ ሴቶች ይወዳል ማለት አይደለም። ይሄ ነገር ሴቶች እኔ እንጃ ምን እየሆኑ ነው እናንተ? እግዚአብሔርን ነው የምላችሁ። እስቲ እንደ እኔ እንግሽግሽ ያለኝ ማለት ነው የኢትዮጵያ ሴቶች፣ ኢትዮጵያ ውስጥ የሚኖሩ ሴቶች ማለት ነው። ወንድ የለም እንዴ? አንድ ወንድ ጎደኛ ጋር ከኖሬ ወይም ደግሞ የሆነ ጎደኛ ካለ ማለት ነው ያ ሰውዬ ላይ መጠልጠል መንጠልጠላ ወይስ መሰለኝ በጣም ነው የሚገርመኝ። እኔ እግዚአብሔርን ነው የምላችሁ፣ በጣም ነው የሚገርሙኝ ማለት ነው። ለምንድን ነው አሁን ለምሳሌ እሱ እኮ እቺ ልጅ ጋር ስለሆነ ነው አሁን የተንጨራጨራችሁ ወይም ደግሞ የተቃጠሉ ያለው። ምንም አያደርጉሽም፣ አንቺ ተረጋጊ። አስጠነቅቃቸው ትላለች ሄሉ ከካሜራ ላይ አስጠነቅቃቸው። እኔ ያለው እያልኩሽ አይደለ እንዴ? ማንም ምንም ነገር አያደርግሽም። እኔ ያለሁልሽ አይደለም እንዴ? በህልምሽ ካልሆነ እኔ ምንም text ኡን ካየው ያል በጣም ነው የሚያበሳጨኝ። የባሰ ስለሚያበሳጨኝ በግልጽ ንገሪኝ አንቺ እያላት ነው እንግዲህ ሄሉ። በግልጽ ንገሩ። እውነት ከሆነ በግልጽ መናገር ነው።
Text ኡም ሰዎቹም ማን እንደሆነ እሱ ማውራት አለበት። ሁለት ነው ሶስት ሴቶች እንግዲህ ስልኳን ተቀባብሎ ነው ማለት ነው እሷን የሚያወራት። ሁለት ነው። እኔ ያለሁበት ቤት ተከራይቼ ያለሁበት ራሱ ያውቃሉ፣ የጻፉልኝ ነው። በጣም ነው የሚያሳዝን። ይሄን ያህል ነው እንደ አንተን የሚያፈቅሩ ትላለች። ከሱ ራቅ እያሉኝ ነው እኮ ምን ላርጎ ትላለች። በጣም ትንሽዬ ነገር ነው እኮ የምፈትንሽ አንቺን። ይሄ ቀላል ነገር ነው። እሷ ደግሞ ሄዳለሁ ትላለች። ሄሉ መሄድ የለብሽም እኔ ያለሁልሽ፣ ምንም አትሆኝም፣ ተረጋጊ ይላታል። እሱ ደግሞ እውነት ነው። አንቺ ስለራክሽኝ የሚሆነው ነገር የለም፣ ምንም ነገር አትፍሪ፣ እኔ ያለሁልሽ አላት። ጎበዝ። እውነት ነው። እኔን ያውሩኝ፣ ምንም የምፈልጉ ከሆነ እኔን ያውሩኝ፣ ችግር የለም። አንቺ ምንም ያደረግሽው ነገር ስለሌለ እኔን ያውሩኝ፣ አንቺ ምንም ነገር አትፍሪ ብሏታል። እንግዲህ ሄሩ ዝም ብላ ከፈራች እንጂ እውነት ምንም መፍራት የለባትም። ለምን ፍራቻ አያስፈልጋትም? ጌታ እንግዲህ ማለት ወንድ ሆኖ በብር ራሱ ከፍሎ ቤት ገብቶ የሆነ ነገር ካደረጓት እኮ ከባድ ነው ነገሩ። እናንተ በጣም ነው የሚከብድ። እኛ እንድንለያይ ነው የሚፈልጉ። እኛ መለያየት አይችሉም፣ ግን እንድንለያይ ነው የሚፈልጉ። እኛን ለማለያየት ነው እነሱ ጥረት እያደረጉ ያሉት ትላለች። አርባ ምንጭ እንሂድ ወይም ከዚህ ሌላ ሀገር። አንቺ የምትፈሪ ነገር ካለ እሷንም ደስ ይላታል። አትፍሪ። እሷ ደስ እንዲላት ካልፈለግሽው አትፍሪ። ከዚህ ሄዳለሁ፣ ከዚህ አርባ ምንጭ እንሄዳለን አትበኝ፣ ምክንያቱ እሷ ደስ ይላታል እያለ ነው እንግዲህ። እውነት ነው። ምንም ነገር አትፍሪ፣ እኔ ያለሁልሽ፣ እኔ አጠገብሽ ነኝ፣ ምንም ነገር አትፍሪ አላት። ከዚህ በላይ ምንም ምን ያደርግ? ከዚህ በኋላ እኔም እከታተላችኋለሁ። የተከታተሉን ነው ቀን ሙሉ እየውሉን። ስለዚህ እኔ ራሴ ኃላፊነት እኔ ራሴ ወስዳለሁ። ምንም ነገር አትጨነቂ፣ እኔ ያለሁልሽ፣ በቃ እኔ ያለሁልሽ አላት። በቃ ስልካችሁን ላኪልኝና እኔ አውራችኋለሁ። ምንም ነገር ወደ አንቺ የሚያወሩ ነገሮች አያስፈልግም አለ። እውነት ነው። ቃል ይገባሻለሁ፣ ቃል ይገባልሻለሁ። ከውን በኋላ ምንም ነገር አይሉሽም ይሄን እየሰሙ ከሆነ አለ። በቃ ምንም ነገር አትፍሪ፣ እኔ ያለሁልሽ፣ ማንም ምንም ነገር አይልሽም ከእንግዲህ በኋላ ብሏታል። እንግዲህ ከዚህ በላይ ሄሉሻ አትፍሪ ልሻለሁ እናንተ ይረፉ ትላለችን። ማን ነው የሚሰማው? ይረፉ አትበላት፣ ሄሉ ዝም ባት አትመልስላቸው ብሎ ካርጋቸው እናቴ ሆ ሴቶቹ በጣም ከባድ ሆኑና ሄሉ እንዴት እንደምትሆኑ ያት በእናታችሁ እየቀለደች ነው። እንደ አንዳንድ ጊዜ የሚቀልዱት ቅጥል በሉ በደንብ ነው የምንጠቃቀፈው ትላለች። እናይና የኔ አባት ሳማት ደስ አሁን ምን ተሰማኝ?
አሁን ምን ተሰማችሁ ትላለች ሄሉ። እሱ ግን ተናደዋል። ጌታ ማለት ይሄን አድርጉ ሰዎች እከሌ እከሌ ብሎ እያሰበ ይሆናል ያኔ አንቺ ሁሉንም ብለሻል። አንቺ እና።